ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትሬንት አሌክሳንደር አርኖልድ ባላንዶርን ማሸነፍ እፈልጋለሁ ብሏል። እንዲሁም ደግሞ አሰልጣኝ አርቴታም አርኔ ስሎት የተቀበለው በጣም ጥሩ team ተቀብሏል ብሏል። እንዲሁም ደግሞ ሊቨርፑል ከአንድ ተጫዋች ጋር ስሙ እየተያዘ ነው ያለው እና ከተጫዋቹም agent ኦች ጋርም ንግግር ማድረግ ጀምሯል ነው እየተባለ ያለው። በዚህ ዙሪያ ነው እንግዲህ ዛሬ ይዤላችሁ የመጣሁት። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ደግሞ ደውሏን በመጫን አዳዲስ መረጃዎችን፣ ሊቨርፑል የሚመለከቱ ዜናዎችን በአጠቃላይ ይዘንላችሁ ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያዝኩላችሁ ጉዳይ እገባለሁ። በመጀመሪያም ደረጃ የምንመለከተው በአሰልጣኝ አርቴታ ከአርሰናል ከሊቨርፑል በኤሚሬትስ ከሚያደርጉት ጨዋታ በፊት ትናንትና ጋዜጣዊ መግለጫን ሰጥተው ነበር እና በዚህ ጋዜጣዊ መግለጫ ላይ ስለ ሊቨርፑል አውርተው ነበር። እንዲሁም ስለ ተጫዋች ጉዳትም በተጠየቀው ምላሽ ሰጥተው ነበረ። ስለ ሊቨርፑል፣ ስለ አሰልጣኝ አርኔ ስሎት እንደ ሲጠየቁ ደግሞ ምንድን ነው የሰጡት ምላሽ? አሰልጣኝ አርኔ ስሎት በጣም ጎበዝ አሰልጣኝ ነው። ከዛ ሊቨርፑል ከመምጣቱ በፊትም ስለ እሱ የምሰማው ነገር ነበረ። እዚህም ከመጣ በኋላም ደግሞ ጥሩ ነገርን ማድረግ ችሏል። በእርግጥ የተቀበለውም team ራሱ በጣም አሪፍ የሚባል team ነው የተቀበለው። የራሱንም ነገር ጨምሮበታል እና ጥሩ ስራም እየሰራ ነው ያለው አሁን በሊቨርፑል ባለው ቆይታ ብለዋል ማለት ነው በዚህ ጋዜጣዊ መግለጫ ላይ። እና ስለ ሊቨርፑል እንዳጠቃላይ ደግሞ ለ9 አመታት በተለይ ደግሞ የርገን ክሎፕ ከመጣ በኋላ እንዲሁ ሲወዳደር የነበረ ነው። ለዋንጫዎች ሲፎካከር የነበረ team ነው እና በ team ውስጥ ብዙ የቆዩ አሉ፣ ብዙ ልምድ ያላቸው ተጫዋቾች አሉ እና በእነዚህም ተጫዋቾች ታግዞ ለብዙ ነገር መፎካከር የሚችል team ነው እና አሰልጣኝ አርኔ ስሎትም በዚህም ተጠቅመዋል ብሏል። እና team ውስጥም ጥሩ ጥሩ የሚባሉ ተጫዋቾች አሉ። ብቻ ለብቻ ሲያገኙ ጉዳት ሊያደርሱብህ የሚችሉ፣ እንደ team ም በደንብ መጫወት የሚችሉ ናቸውና የእሁድን ጨዋታ ወይም የነገውን ጨዋታ ከባድ ያደርጉብናል ብሏል። ነገር ግን በራሳችን team ስለምንተማመን ይህን ጨዋታ በድል እንወጣዋለን እያለ ነው ያለው። በተጫዋች ጉዳት ዙሪያም ሲጠየቅ ምንድን ነው ያለው? ቲምበር፣ ካላፊዮሪ እንዲሁም ሳካ አጠራጣሪ ናቸው ተብሏል። ለነገው ጨዋታም ላይደርሱ ይችላሉ። ምክንያቱም በትናንትናው አርብ ዕለት በነበረ training session አልተለማመዱም ነበረ። ነገር ግን ከዚህ በፊትም እንደዚህ አይነት ተመሳሳይ አይነት አስተያየት ሲሰጥ ነበረ። አይደርሱም እያለ ተጫዋቾች ሲደርሱ አይተናል፣ አይጫወቱም እያለ ሲጫወት አይተናል። እና የዚህን መረጃ ማመን ራሱ ከባድ ነው የሚሆነው። አሰልጣኝ አርቴታ እንደዚህ አይነት ይሄ የቃላት ጨዋታ ነው የሚባለው ወይም ደግሞ ይሄ ለማዘናጋት አይነት mood ነው የሚያራምደው እና ትንሽ አስቸጋሪ አድርጓል ይህን ማመንና ሊገቡ ይችላሉ። በእርግጠኝነት የታወቀው ግን ምንድነው ሳሊባ፣ ምክንያቱም ከበርንማውዝ ባደረገው ጨዋታ ላይ በቀይ ካርድ ስለወጣ ይሄ ጨዋታ የሚያልፈው ይሆናል ማለት ነው። ከዛም ሌላኛው ጉዳያችን ደግሞ በትሬንት አሌክሳንደር ዙሪያ ነው። ትሬንት አሌክሳንደር አርኖልድ ከስካይ ስፖርት ጋር ባደረገው ቆይታ ነበረ። ይሄ የ game አይነት ቆይታ ነው የነበረው። አራት ምርጫዎች ይደረግለታል። ከዛ አራት ምርጫዎች ውስጥ አንዱን መርጦ ፖስተር ነገር ላይ መለጠፍ ነውና አሪፍ ቆይታ ነው ያደረገው። ካላያችሁት ስካይ ስፖርት እንትን ላይ ያለ የዩቲዩብ ቻናላቸው ላይ ያለና በዛ ዩቲዩብ ቻናል ላይ በሰጠው አስተያየት ምንድን ነው ያለው? ባላንዶርን ማሸነፍ እፈልጋለሁ ብሏል። እና የመጀመሪያው የግራ የቀኝ ክንፍ ተመላላሽ ባላንዶርን ያሸነፈ የመጀመሪያው ተጫዋች ማሸነፍ እፈልጋለሁ፣ መሆን እፈልጋለሁ ብሏል። እና በዛ ባደረገው ቆይታ እንዲሁም አምበልም መሆን እፈልጋለሁ፣ የሊቨርፑል አምበል፣ ነገር ግን ያ በእኔ ውሳኔ አይደለም። በእርግጥ አሁንም ምክትል አምበል ነኝ። ያው ቨርጅል ቫንዳይክ አምበል ባልሆንበት ሰዓት አምበል እሆናለሁ፣ ነገር ግን ቋሚ አምበል መሆን እፈልጋለሁ፣ ግን ያ በእኔ እጅ ላይ ያለ አይደለም ብሏል። እንዲሁም ደግሞ ስለ ማንቸስተር ጋር ባደረገው፣ ሊቨርፑል ከማንቸስተር ጋር በነበረው ጨዋታ ኦልድ ትራፎርድ ላይ በነበረው አግብቶ የተሻረበት ላይ ማለት ነው እና ልክ ካገባ በኋላ ልክ እንደ ጄራርድ በ2008 9 አካባቢ እንደዛ መሰለኝ ካልተሳሳትኩኝ ዓመተ ምህረቱን እና ሊቨርፑል 4-1 ባሸነፈበት ጨዋታ ላይ ጄራርድ አግብቶ እንደዚሁ ካሜራውን ስሞ ነበር እና እሱም ምንድን ያለው እንደዛ ማድረግ እንፈልግ ነበርና ለ7 ዓመታት ያህል ስጠበቀው የነበረ moment ነው። ለሊቨርፑል ዋናው ቡድን መጫወት ከጀመርኩ ሰዓት ጀምሮ እንደዛ ማድረግን ስፈልግ ነበረና ልክ የዛኔ ሳገባ ቀጥታ በቃ አይምሮዬ ላይ የመጣልኝ ያንን ነገር ነውና ያንን በማድረጌ ደስ ይለኛል። በእርግጥ በ VAR ተሽሯል ጎሉ፣ ግን moment ኡን አሳልፌዋለሁ በ VAR ከመሻሩ በፊት ያለውን እና ያንን ሳስበው የነበረ ነው እና ያሰብኩትንም አሳክቻለሁ ብሏል ማለት ነው።
አርኖልድ። እንግዲህ ሙሉን ቆይታውን ስካይ ስፖርት ላይ ቀደም እንዳልኳችሁ ገብታችሁ ማየት ትችላላችሁ። ሌላኛውና የመጨረሻው ይዤላችሁ የመጣሁት ጉዳይ ደግሞ ሊቨርፑል እና transfer ን በሚመለከት ነው። ሊቨርፑል የተለያዩ ተጫዋቾችን መመልከቱን አላቆምም አሁን ላይም፣ እና አሁን ላይ ስሙ የተያዘው ደግሞ ከአንድ ግብፃዊ ተጫዋች ነው። ይህ ተጫዋች ደግሞ ትናንትና እንደውም ስሙን ረስቸው ገና ካሁኑ ስሙን ረሳው ወይ ምናምን ሲባል ነበረ comment ላይ። እና አንዳንድ ጊዜ ተጫዋች የራስ ካልሆነ ወይም ደግሞ ስም መያያዝ ብቻ ብዙም ላንይዘው እንችላለን። የአሁኑ ግን ማርሙሽ የተባለው ይሄ ግብፃዊ ተጫዋች ነው። ይሄ ግብፃዊ ተጫዋች ከሊቨርፑል ጋር ስሙ እየተያዘ ነው እና ሊቨርፑልን በጣም እሱን ይፈልጓል እና ይሄ ፍላጎትም ደግሞ ትክክለኛና የተረጋገጠ ነው ብሏል። የስካይ ጀርመኒ እንደዘገበው ከሆነ፣ በስካይ ጀርመኒ ዘገባ ከሆነ ሊቨርፑሎች ፍላጎት ብቻ ሳይሆን ከተጫዋቹ ኤጀንቶች ጋርም ንግግር ማድረግ ጀምሯል። ፍራንክፈርትም ይህንን ያውቃል ብሏል። እንግዲህ ማርሙሽ የተባለው ተጫዋች በጣም ድንቅ የሚባል ብቃቱ ላይ ነው ያለው። በተለይ ደግሞ አምና ለፍራንክፈርት ከፈረመ ጀምሮ አምና ባደረገው 41 ጨዋታዎች 17 ጎልና 6 assist ማድረግ ችሎ ነበረ። ዘንድሮ ደግሞ ከዛ በባሰ መልኩ 10 ጎልና 7 assist አድርጓል በ11 ጨዋታና በጣም ድንቅ የሚባል ብቃት ላይ ነው ያለው። ልጁ በፊት ለፊት የሶስቱም መስመር ላይ መጫወት የሚችል ነው። በግራ ክንፍም በቀኝ ክንፍም እንዲሁም ደግሞ በ9 ቁጥር ቦታ መጫወት የሚችል ተጫዋች ነው እና ይህንን ዝውውርም ሊቨርፑል በጣም ይፈልጓል እየተባለ ነው ያለው። ፍራንክፈርቶች ልጁን ከ50 ሚሊዮን ዩሮ እና 60 ሚሊዮን ዩሮ መሀል ነው ልጁን value የሰጡትና በዛ መሀል ይፈልጋሉ። ተጫዋቹን ማስፈረም ለሚፈልግ ክለብ እንግዲህ የተሰጠው ምላሽ ይህንን ነው እየተባለ የሚገኘው፣ ወይም ደግሞ ከ41.7 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ ባለው ደረጃ ማለት ነው። እና ልጁም ደግሞ ለሊቨርፑል ቀላል የሚያደርግለት ምንድን ነው? ልጁ ወደ ፕሪሚየር ሊግ መጥቶ መጫወትን ይፈልጋል እና ያ ነገር ቶሎ እንዲዘዋወር ሊያደርገው ይችላል። ምክንያቱም በፕሪሚየር ሊጉ መጫወት በጣም ፍላጎቱ ስለሆነ ማለት ነው። ልጁ ገና ወጣት የሚባል ተጫዋች ነው፣ 25 አመቱ ነው እና የማግባት ስታቲስቲክሱ ደግሞ በጣም ምርጥ የሚባል ነውና ለሊቨርፑል በጣም ጠቃሚ መሆን የሚችል ተጫዋች ነው። በእርግጥ ልጁ እስካሁንም ኮንትራቱ ገና አላለቀም፣ 2027 ድረስ የሚያቆየው ኮንትራት አለ። በዛው ልክም ፍራንክፈርቶች ይህን ኮንትራት ማራዘም ይፈልጋሉ። ነገር ግን ልጁ ግን ወደ ፕሪሚየር ሊግ መዞር ስለሚፈልግ ከፕሪሚየር ሊግ የሚመጣ ጥያቄ ካለ ምናልባት ለፍራንክፈርት ላይፈርም ይችላልና ወደ ፕሪሚየር ሊግም ሊዘዋወር ይችላል ነው የተባለው። ሊቨርፑልም የእሱ ፈላጊ ሆኖ መጥቷልና ምናልባት ሞሳላ የማይወጣ ከሆነ ለሊቨርፑል ወደ ሊቨርፑል መምጣቱ ቀላል ሊያደርገው ይችላል። ምክንያቱም ሁለቱም ግብፃውያን ናቸው፣ በብሔራዊ ቡድን ጨዋታዎች ላይ የሚገናኛሉና እሱ ሊያሳምነው የሚችልበት መንገድ ይኖራል። ነገር ግን አሁን ትልቅ ጥያቄ የሚሆነው ምንድን ነው? እሱ ከመጣ በኋላ ከሊቨርፑል ማን ነው የሚወጣው የሚለው ነው። ምክንያቱም ለሶስት ቦታ ስድስት ተጫዋቾች ነው እየተጫወቱ እየተፎካከሩ ያሉት እና እሱ ሲመጣ ሰባተኛ ተጫዋች ሊሆን ነው በአጥቂ ስፍራ ላይ በሶስቱም ማለት ነው። በቀኝ ክንፍ በእርግጥ ሞሳላ ነው ያለው፣ ግን ኬዛም የእሱ ተፎካካሪ እንዲሆን ነው የመጣው። መሀል ላይ ጆታና ኑኔዝ አሉ። በግራ ክንፍ ደግሞ ዲያዝና ጋክፖ አሉና ልክ ማርሙሽ የሚመጣ ከሆነ ደግሞ ሰባተኛ ተጫዋች ይሆናልና ምናልባት እሱ ከመጣ ከሊቨርፑል በኩል አንድ ተጫዋች ሊወጣ ይችላል ወይም ሊሸጥ ይችላል ማለት ነው። ይህም ደግሞ ዳርዊን ኑኔስ ጥሩ ዜና ላይሆን ይችላል። ምክንያቱም ዘንድሮ ጥሩ ብቃቱን የማያሳይ ከሆነ የመሸጥ chance ኡ የሰፋ ነው የሚሆነው ወይም ከሊቨርፑል የመውጣቱ፣ ካልሆነ ደግሞ ሞሳላ ኮንትራቱ የማያራዝም ከሆነ ወይም ሊቨርፑሎች የእሱን ኮንትራት የማያራዝሙለት ከሆነ ምናልባት ሊወጣ ይችላል እና እሱ ከወጣ የእሱን ቦታ ሊተካም ይችላል። እና ብቻ እስካሁን ድረስ የታወቀ ነገር የለም። ግን በሊቨርፑሎች ከማርሙሽ ጋር የተጫዋች ኤጀንቶች ጋር ማለት ነው ንግግር ማድረግ ጀምሯል ነው የተባለው በወጡት ዜና ዘገባዎች ማለት ነው። እንግዲህ ዛሬ ይህንን ለዛሬ ይዤላችሁ የመጣሁትኝ ይህንን ይመስላል። በነገው ደግሞ ወይም በቀጣይ ቪዲዮ እስከምንገናኝ ድረስ እዚህ ላይ ያበቃው።